የነጃሺ መስጂድ ግንባታና 2 ዓመታት ያስቆጠረው የመሰረተ ድንጋይ ሁኔታ፣ ኢትዮጵያ ተወስዶብኛል ያለችው ግዛትና የሱዳን መንግስት ምላሽ፣ ኢትዮ ቴሌኮምና ከአምስት ተቋማት ጋር ያደረገው ስምምነት፣ የአሶሳ ማረሚያ ቤትና ያመለጡት ተጠርጣሪዎች።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
በጦርነት ምክንያት የወደሙ መሰረተ ልማቶች፣ የንጹሐን መኖሪያ ቤቶች የመገንባትና መልሶ የማቋቋም ስራ ተጠናክሮ ሊቀጥል ይገባል። በተለይ ደግሞ በስነልቦና የተጎዱ ማህበረሰቦች ማገዝና ከጎናቸው መሆን ተገቢ ነው ብለን እናምናለን። ስለዚህም ሁሉም ዜጋና የሚመለከታቸው አካላቶች በጋራ ተባብረው የተጎዱ ወገኖችን መልሶ የማቋቋሙ ስራ አጠናክረው ሊቀጥሉበት ይገባል እንላለን። ይህ የዕለቱ የጄይሉ ቲቪ መልእክት ነው። አሰላሙ አሌይኩም ወረሕመቱላህ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁ ተመልካቾቻችን፣ ጄይሉ 45 የመረጃ ሰዓታችን ተጀምሯል። እናንተ ደግሞ እኛን ምርጫ አድርጋችሁ እስከ መጨረሻው ድረስ ስለምትከታተሉን ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው ጉዳያችን ስናመራ የቦሌ ለሚ ኢንዱስትሪያል ፓርክ ለ2700 ሰራተኞቹ ለመኖሪያነት ያስገነባቸው ህንፃዎች አስመርቋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ዋና ስራ አስፈጻሚ ሽፈራው ሰለሞን ሰራተኞች በኢንዱስትሪ ፓርኮች ተረጋግተው እንዳይሰሩ የቤት ችግር ዋነኛው እንቅፋት መሆኑ እየተስተዋለ መሆኑን ገልጸው ይህም ሰራተኞች ከኢንዱስትሪ ፓርኮች እንዲለቁ ምክንያት ሆኗል ብለዋል። ችግሩን ለመቅረፍ በፓርኮቹ ውስጥ ያሉ ኩባንያዎችና ሌሎች ባለሀብቶች ለሰራተኞች ቤት ገንብተው እንዲያቀርቡ እያግባባን ነው ያሉት ስራ አስፈጻሚው ችግሩን ከስር መሰረቱ ለመቅረፍ ፓርኮቹ የሚገኙባቸው ከተሞችም ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር መስራት እንዳለባቸው ጠቁመዋል። ነጃሺ መስጂድና ኢስላማዊ ማዕከል የመሰረተ ድንጋይ ከተጣለ ከዛሬ 2 ዓመት በፊት ግንቦት 12 2012 በዛሬው ዕለት ነበር። ግንባታውንም ሳይጀመር ዓመታት እየተቆጠሩም ይገኛል። በዚህ ጉዳይ ላይ ባልደረባችን ፈቲ አንዋር ተከታዩ ዘገባ አዘጋጅታለች።
የመሰረት ድንጋዩ ከተጣለ ዓመታትን ያስቆጠረው ነጃሺ እስላማዊ ማዕከል እነሆ ዛሬ ድፍን 2 ዓመት አስቆጥሯል። በጠቅላይ ሚኒስትር አብይ አህመድ አማካኝነት በአዲስ አበባ ከተማ አስተዳደር ለነጃሺ መስጂድና ኢስላማዊ ማዕከል ግንባታ የተሰጠው 30 ሺህ ካሬ ሜትር ቦታ የመሰረት ድንጋይ የተጣለው ግንቦት 12 2012 ነበር። የነጃሺ ወይም አፍሪካ ኢንተርናሽናል መስጂድና ማዕከል ሳይሰራበት ከተሰጠው የጊዜ ገደብ ማለፉም ይታወቃል። የነጃሺ እስላማዊ ማዕከል ከስም ቅያሬ ጀምሮ በርካታ ችግሮች የታለፉበት ቦታ መሆኑ የሚታወስ ሲሆን ያንን ቦታም ከመጠቀም አንጻር ህዝበ ሙስሊሙ በርካታ ስራዎች ይጠበቁበታል።
ነጃሺ ወይም አፍሪካ ኢንተርናሽናል መስጂድና ማዕከልን በተመለከተ አሁን ያለበት ሁኔታ ምንድን ነው የሚለውን ጉዳይ በእርግጥ ማብራራት የሚጠበቅበት የፌዴራል ወይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይመስለኛል። ምክንያቱም እኛ የካቢኔ ውሳኔን ተከትሎ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ቦታውን process አድርጎ ካርታ የመቀበል ሂደቶችን በሙሉና በቦታው ላይ ብዙ ችግሮች ነበሩ። እነሱን የማስተካከል ሂደቶች ስንሰራ ነበረ። በመሀል ከጠቅላይ ምክር ቤት በተነሳ ለእኛ ነው የሚገባው ካርታው የሚል ጥያቄ ተነስቶ መጨረሻ ላይ የካቢኔ ውሳኔ ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የሚል ቢሆንም ካርታ ተሰርቶ የተሰጠው ግን ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው። ካርታውንም የሚመለከተው የመንግስት አካል ሙፍቲ ቤት ድረስ ሄዶ በእጃቸው ያስረከበበት ተጨባጭ ሁኔታ ነው ያለው። ይሄንን በዝርዝር ማስረዳት የሚጠበቅበት ጠቅላይ ምክር ቤቱ ይመስለኛል። እኔ በቅርብ እስከማውቀው ድረስ ምንም ቦታው ላይ የተካሄደ አዲስ ለውጥ የለም።
ቀደም ብሎ የበርካታ መስጂዶችን ካርታና የይዞታ ማረጋገጫ ሰነድ በሙሉ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከአዲስ አበባ አስተዳደርና ከመሬት ማኔጅመንት ጋር በመነጋገር አመርቂ ስራዎችን ሲሰራ ቆይቷል። ይህ የነጃሺ እስላማዊ ማዕከል በኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት በሚገኝ የካርታ ይዞታ እንደሚገኝም ይታወቃል።
በአንድ ወቅት ኡስታዝ መሐመድ አባተ እንደገለጹት አሁን ላይ ያለው ቦታ 25,000 ካሬ ሜትር ብቻ ሲሆን ከነዚህ ውስጥ ደግሞ ከ2000 በላይ የሚሆነው ቦታ ደግሞ buffer zone ወይም ግንባታ የማይሰራበት የአረንጓዴ ቦታ ነው። እንደዚህ አይነት ቦታዎች ብዙ ጊዜ በዋና ካርታ የማይካተቱና በአቅራቢያቸው ላለ ባለ ካርታ በአረንጓዴ ልማት ፍቃድ የሚካለሉ ይዞታዎች ናቸው። በዚህ መሰረት አጠቃላይ አሁን ያለው ቦታ 23,000 ካሬ ሜትር ነው በማለት አስታውቀው ነበር። በወቅቱም የተለያዩ ዲዛይኖች ለማዕከሉ ይውሉ ዘንድ ቀርበው ነበር፣ ምንም እንኳን በስራ ላይ ባይውሉም።
በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ ኢትዮጵያውያን ወደ ሀገራቸው የመመለስ ስራ ተጠናክሮ መቀጠሉ ተገልጿል። ሙሐመድ ኑር አሊ ተጨማሪ መረጃ አለው።
በሳውዲ አረቢያ ውስጥ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ ትውልደ ኢትዮጵያውያን 1222 የሚሆኑ ከሳውዲ አረቢያ ወደ ሀገራቸው መመለሳቸው ተገልጿል። እነዚህ ኢትዮጵያውያን ዜጎች በሶስት ዙር በተከናወነ ዜጎች ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1022 ኢትዮጵያውያንን ወደ ሀገራቸው መመለስ የተቻለ ሲሆን ከእነዚህ ውስጥም 108 ሴቶች፣ 9 ህጻናትና 905 ወንዶች መሆናቸው ተገልጿል። ለተመላሽ ዜጎችም ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀው የማቆያ ማዕከላት እንዲሄዱ መደረጉንም ከውጭ ጉዳይ ሚኒስቴር የተገኘው መረጃ አመላክቷል። እስካሁን ድረስ በተከናወነው ዜጎችን የመመለስ ስራም ቁጥራቸው ከ24660 በላይ ኢትዮጵያውያንን መመለስ መቻሉን ከሴቶችና ማህበራዊ ጉዳይ ሚኒስቴር የተገኘው መረጃም አመላክቷል።
ሱዳን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከሰሞኑ ተወስደዋል ያላቸውን የኢትዮጵያ ግዛቶች በተመለከተ ለተወካዮች ምክር ቤት የሰጡትን ማብራሪያ አውግዛለች። ተጨማሪው መረጃ እንደሚከተለው ይቀርባል። ሱዳን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከሰሞኑ ተወስደዋል ያሏቸው የኢትዮጵያ ግዛቶች በተመለከተ ለተወካዮች ምክር ቤት የሰጡትን ማብራሪያ አውግዘዋል። ካርቱም በአቶ ደመቀ የተሰጠው ማብራሪያ የተሳሳተና ካሁን ቀደም የተደረጉ ስምምነቶችን የጣሰ ነው ብላለች። የሱዳን የውጭ ጉዳይ ሚኒስቴር ማብራሪያውን አውግዞ መግለጫ አውጥቷል። በመግለጫው አቶ ደመቀ መኮንን አልፋሻቅ የተባለው የሱዳን ግዛት በተመለከተ የሰጡት ማብራሪያ በሀገሪቱ ደንበር ምልክቶችን ለማስቀመጥ በ1902 የተደረገው ስምምነት፣ የ1903ቱን ፕሮቶኮል እንዲሁም የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በ1972 ባደረጓቸው የማስታወሻ ልውውጦች ኢትዮጵያ የሰጠችውን እውቅና የሚጥስ ነው ብለዋል። ማብራሪያው የጥላቻ ንግግሮችና ውጥረትን ማርገብ ቀጠናውን ማረጋጋት በሚያስፈልግበት በዚህ ወቅትም የተሰጠ መሆኑ ነው ሚኒስቴሩም የገለጸው። ሱዳን የጸጥታ ኃይሎቿን በማሰማራት የራሷን ግዛትና ዓለም አቀፍ እውቅና ያላቸውን የድንበር ይዞታዎቿን የመጠበቅና የመቆጣጠር ሉዓላዊ መብት እንዳላት ለማስገንዘብ እንወዳለን ብሏል ሚኒስቴሩ። ከኢትዮጵያ ጋር ያለውን የጠበቀ ወንድማዊ ቁርኝነት በማስታወስም የድንበር ጉዳዮችን ለማጠናቀቅ በጋራ የተቋቋመው የድንበር ኮሚቴ በቶሎ ስራ የሚገባበት ሁኔታ እንዲመቻችም ጠይቋል። ከሱዳን ጋር ለገጠማት የድንበር ችግር ድርድርና ንግግር እንደምታስቀድም ካሁን ቀደም ደጋግማ ስትገልጽ የነበረችው ኢትዮጵያ ጉዳዩ በተቋቋመው የጋራ ኮሚቴ በኩል እልባት እንዲያገኝ መግለጿም ይታወሳል። ባሳለፍነው ሐሙስ ግንቦት 9 ቀን 2014 ለምክር ቤት ባቀረቡት የ9 ወራት የአፈጻጸም ሪፖርት ጉዳዩን ያነሱት አቶ ደመቀ መኮንንም ችግሩን ለመፍታት ኢትዮጵያ አሁንም ለሰላም አማራጮች በሯን ከፍ አድርጋ እየተጠባበቀች እንደሆነ በመጠቆም ይህ የማይሆን ከሆነ በሱዳን የተወሰደው የኢትዮጵያ ግዛት በየትኛው መመዘኛ እንደሚመለስ መናገራቸው ይታወሳል። ሱዳን ኢትዮጵያ በሰሜን የገጠማትን ችግር እንደ መልካም አጋጣሚ ተጠቅማ ወረራ መፈጸሟን ያነሱት አቶ ደመቀ መኮንን የኢትዮጵያ ሉዓላዊ ግዛት ከመውረር ባለፈ የአካባቢውን ነዋሪዎች ማፈናቀሏንና የንብረት ውድመት ማድረሷን መናገራቸውም አይዘነጋም። የህወሓት ቡድን የደረሰውን ውድመት ከግምት ሳያስገባ እንደገና ህዝቡን ለጦርነት መቀስቀሱ ድርጅቱ የጦርነት አዋጅ ኖሮት እንደገና ወደ ስልጣን ለመመለስ ሳይሆን የዓለም አቀፉን ማህበረሰብ ትኩረት ለመሳብ መሆኑ ተነግሯል። ኢክራም አብዱ።
የህወሓት ቡድን ቀደም ሲል በተደረገው ጦርነት ከጉዳቱ ሳያገግም ለሌላ ጦርነት ራሱን ማዘጋጀቱ የእብደቱ ሁኔታ ከፍተኛ ደረጃ መድረሱን ያመላክታል ሲሉ የሶሻል ዲሞክራቲክ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ አመለከቱ። ፕሮፌሰር በየነ በሰጡት አስተያየት ቀደም ሲል ህወሓት በለኮሰው ጦርነት በሁለቱም ወገን በተለየ መልኩ ደግሞ የትግራይ ወጣት ላይ የደረሰው ጉዳት ግምት ውስጥ ሳያስገባ እንደገና ህዝቡን ለጦርነት መቀስቀሱ ድርጅቱ በጦርነት አዙሪት ውስጥ የመኖር ፍላጎት እንዳለው ማሳያ ነው። እንደ ፕሮፌሰሩ ማብራሪያ ህወሓት እያደረገ ያለው የጦርነት አዋጅ አቅም ኖሮት እንደገና በኃይል ወደ ስልጣን ለመመለስ ሳይሆን በብዙ መልኩ እየተነፈገ ያለውን የዓለም አቀፉ ማህበረሰብ ትኩረት ለመሳብ መሆኑን ተናግረዋል። ቡድኑ በሴራና በድራማ የተካነ በመሆኑም እንደ ልማዱ ጦርነት በመጫር መንግስት ያልተመጣጠነ እርምጃ በንጹሐን ዜጎች ላይ እንደወሰደና ሰብአዊ ቀውሶች እንደተፈጠሩ አድርጎ የዓለም ህዝብን ለማነሳሳት አቅዶ እየተንቀሳቀሰ ነው። በመሆኑም የኢትዮጵያ መንግስት ከዚህ በፊት ከነበረው ሁኔታ በመማር እውነት ነጻ ያወጣኛል የሚለውን እሳቤውን በመቀየር የቡድኑን ሴራ የሚመጥን ስራ መስራት ይጠበቅበታል ያሉት ሊቀመንበሩ፣ ከዚህ አንጻር እውነት መያዝ ብቻ ለአሸናፊነት ስለማያበቃ ለኢትዮጵያ የሚሟገቱ ወገኖች ማብዛትና ማሰለፍ ጠቃሚ መሆኑን መክረዋል። በእርግጥ ይላሉ ፕሮፌሰር በየነ፣ ከዚህ በፊት ህወሓት የአሜሪካ ከፍተኛ አመራሮችን ሳይቀር በገንዘብና በአይነት በመግዛት ውሸትን እንደ እውነት በማስተጋባት ተሳክቶለታል። ዳሩ ግን ከጊዜ ቆይታ በኋላ የዓለም ሚዲያና የሰብአዊ መብቶች ድርጅቶች በክልሉ በመግባት ባደረጉት ምርመራና ምልከታ ውሸቱን አጋልጠዋል። እንዲያውም ቡድኑ በዓለም አቀፍ ደረጃ በሚወጡ በአንዳንድ ሪፖርቶች ደስተኛ አለመሆኑን ሲገልጽ መቆየቱን ፕሮፌሰሩ አስገንዝበዋል። ፕሮፌሰር በየነ በቅርብ ጊዜ እንኳን ከእርዳታ ጋር ተያይዞ መንግስት እርዳታ እንዳይገባ እንደከለከለ አድርገው ሲወተውቱ ከርመው እርዳታ መግባት ሲጀምር አፍረው ስልት በመቀየር መንገድ በመዝጋት ይህን ያህል መኪና ብቻ ገብተዋል በማለት መንግስትን የመኮነን ስራ መያያዛቸውን ተናግረዋል። ህወሓት በሰራቸው ስራዎች የትግራይን ህዝብ ለበርካታ ማህበራዊና ኢኮኖሚያዊ ችግሮች መዳረጉንና ከችግሮቹ ለማምለጥ የትኩረት አቅጣጫዎችን ማቀያየሩ እምብዛም የሚደነቅ አለመሆኑን የተናገሩት ፕሮፌሰር በየነ፣ ነገር ግን የኢትዮጵያ መንግስት የሀገሪቱን ሰላም ለማስጠበቅ ጎን ለጎን የቡድኑን እኩይ ተግባር እየተከታተለ ማጋለጥ እንደሚያስፈልግ ጠቁመዋል።
በቤንሻንጉል ጉሙዝ ክልል አሶሳ ዞን ስር ከሚገኘው የአሶሳ ማረሚያ ቤት ተጠርጣሪዎች ማምለጣቸው ተነግሯል። ፈቲያ ነዋር።
በቤንሻንጉል ጉሙዝ ክልል አሶሳ ዞን ስር ከሚገኘው የአሶሳ ማረሚያ ቤት 17 ተጠርጣሪዎች ማምለጣቸውን የዞኑ ማረሚያ ቤት መምሪያ ኃላፊ ኮማንደር ጠይባ መሀመድ ተናገሩ። ካመለጡት ተጠርጣሪዎች ጋር አብረው ለማምለጥ ሙከራ ያደረጉ ሁለት እስረኞች መያዛቸውንም ኃላፊዋ ገልጸዋል። ተጠርጣሪዎቹ ከማረሚያ ቤቱ ያመለጡት ትላንት ሐሙስ ግንቦት 11 2014 አመሻሽ ላይ መሆኑን ኮማንደር ጠይባም አስረድተዋል። ከማረሚያ ቤቱ ያመለጡት ግለሰቦች በወቅታዊ ሁኔታና በአስቸኳይ ጊዜ አዋጁ ምክንያት ተጠርጥረው በቁጥጥር ስር የዋሉ ናቸው ያሉት ኃላፊዋ ከእነርሱ ውስጥ የተወሰኑት ትላንት ፍርድ ቤት ቀርበው ነበር ብለዋል። ኮማንደር ጠይባ ተጠርጣሪዎቹ ያመለጡት ቆጠራ እየተከናወነ ባለበት ሰዓት ሮጠው በአጥር ዘለው መሆኑን ተናግረዋል። ታሳሪዎቹን ለመያዝ የሞከረ የማረሚያ ቤቱ ፖሊስ ጉዳት እንደደረሰበትም አክለዋል። ተከትሏቸው የሮጠ አባል በዱላ ተመቶ ሲወድቅ መሳሪያው ተነጥቆ አንድ መሳሪያ ይዘው ሄደዋል ሲሉ ኃላፊዋ በወቅቱ የነበረውን ሁኔታም ገልጸዋል። በወቅቱ ተጠርጣሪዎችን ለማስቆም የሞከረው የማረሚያ ቤቱ አባል በስለት ሶስት ቦታዎች ላይ መወጋቱንና አሁን በአሶሳ ሆስፒታል ሕክምና ላይ እንደሚገኝም አስረድተዋል። ተጠርጣሪዎቹ ከማረሚያ ቤቱ ካመለጡ በኋላ የአካባቢው ነዋሪዎች ወደ ማረሚያ ቤቱ መሰብሰባቸውን የሚገልጹት ኃላፊዋ ከነዋሪው ጋር የተቀላቀሉ እስረኞችም ይኖራሉ ሲሉ ግምታቸውን አስቀምጠዋል። ተጠርጣሪዎችን ለመያዝ የዞኑ ማረሚያ ቤት ክትትል እያደረገ መሆኑንም ጠቁመዋል። በየአቅጣጫው ከጠፉበት ሰዓት ጀምሮ ተከታትለው ይሄዱ አሉ። ከዚያ በኋላ በየአቅጣጫው የተላኩ ሰዎች አሉ ብለዋል ኮማንደር ጠይባ። ከአሶሳ ማረሚያ ቤት እስረኛ ሲያመልጥ የአሁን የመጀመሪያ ጊዜ አይደለም። በማረሚያ ቤቱ ታስሮ የነበረው የቀድሞ የቤንሻንጉል ሕዝብ ነጻነት ንቅናቄ መሪ አቶ አብዱልዋሃብ መህዲ ከ3 ወራት በፊት በተመሳሳይ ሁኔታ ማምለጡ ይታወሳል።
የተባበሩት መንግስታት ድርጅት በኢትዮጵያ የጾታዊ እኩልነትን ለማረጋገጥ በሚያግዝበት ጉዳዮች ዙሪያ ምክክር ተካሂዷል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ከተባበሩት መንግስታት ድርጅት የሴቶች ጉዳይ በኢትዮጵያ ተወካይ አና ሙታቪን ጋር የጾታዊ እኩልነት ለማረጋገጥ በሚያስችሉ ጉዳዮች ዙሪያ ተወያይተዋል።
ውይይቱ ተመድ በኢትዮጵያ የስርዓተ ጾታ እኩልነት ለማረጋገጥ በ4 ዓመታት ውስጥ ከሚኒስቴሩ ጋር በሚያከናውናቸው ተግባራት ላይ ያተኮረ መሆኑ ተመላክቷል። በሰሜኑ የኢትዮጵያ ክፍል ጉዳት የደረሰባቸውን ሴቶች ከመደገፍ አንጻርም በጋራ ስለሚከናወኑ ጉዳዮች በውይይቱ መነሳቱም ተነግሯል። ተመልካቾቻችን፣ በድጋሚ እኛን እየተከታተላችሁን ስለሆነ ከልብ እናመሰግናለን። ካፍታ በኋላ ስንመለስ ከውጭና ወደ ቢዝነስ መረጃዎቻችን እናመራለን። አብራችሁን ቆዩ።